ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። አሁን በአማራ ክልል ውስጥ እየተደረገ ያለውን በትጥቅ የተደገፈ ሁከት የሚመሩ አካላት የኢትዮጵያ ብሔር ብሔረሰቦችን ሀገር የመቀማት ዓላማ ያነገቡ ስለመሆናቸው ከዚህ በፊት የተናገሩት ንግግሮች አመላካች መሆናቸው ተገለጸ። በአማራ ክልል በጦር መሳሪያ ታግዞ በፋኖ ቡድን የተጀመረው ብጥብጥም በሀገሪቱ የአንድ ብሔር የበላይነትን ለማረጋገጥና ሌሎች ብሔር ብሔረሰቦችን የማጥፋት ዓላማን ያነገበ ስለመሆኑ ተነግሯል። በጉዳዩ ላይ ዝርዝር ዘገባ አለን። ማንኛውም አይነት የጥላቻ ንግግር አደገኛ ነው። ማህበራዊ ግንኙነትን ይጎዳል፣ መድሎን ያስፋፋል፣ በህዝቦች መካከል መለያየትን ይፈጥራል፣ ሰላምን ያደፈርሳል፣ አለመረጋጋትና ሙሉ ልማት እውን እንዳይሆን ያደርጋል፣ ሰብአዊ መብቶችንም አደጋ ላይ ይጥላል። በኢትዮጵያ የጥላቻ ንግግር ህግ ከጸደቀ 3 ዓመታትን አስቆጥሯል። የጥላቻ ንግግርና የሐሰት መረጃን የሚከለክለው አዋጅ 1185/2012 በመጋቢት ወር 2012 በነጋሪት ጋዜጣ ላይ ወጥቷል። ሆኖም አሁን ድረስ በአማራ ተወላጅ ጽንፈኛ የመንግስት ባለስልጣናት፣ አክቲቪስቶች፣ የሃይማኖት አባቶች፣ አርቲስቶችና የቀድሞ ስርዓት ናፋቂ ሚዲያዎች በኦሮሞ ህዝብና በተለያዩ ብሔር ብሔረሰቦች ብሔር ተኮር የጥላቻ ንግግር ይደርሳል። በአሁኑ ወቅት በአማራ ክልል በጦር መሳሪያ ታግዞ በፋኖ ቡድን የተጀመረው ብጥብጥ በሀገሪቱ የአንድ ብሔር የበላይነትን ለማረጋገጥና ሌሎች ብሔር ብሔረሰቦችን የማጥፋት ዓላማን ያነገበ ስለመሆኑ የተለያዩ የክልሉ ተወላጅ ምሁራን፣ ፖለቲከኞች፣ ማህበረሰብ አንቂዎችን ጨምሮ በርካቶች ሲናገሩ ይደመጣል። የአማራ ህዝባዊ ግንባር ብሎ ራሱን የሚጠራው ቡድን የውጭ ድጋፍ አስተባባሪ የሆኑት ሻለቃ ዳዊት ወልደ ጊዮርጊስ ከአማራ ውጪ ማንኛውም በኢትዮጵያ ውስጥ ያሉ ብሔሮችና ብሔረሰቦች ኢትዮጵያዊ ሊሆኑ እንደማይችሉ ሲናገሩ ተደምጠዋል። ኢትዮጵያን ያቀናው አማራው ነው የሚሉት እኚህ ግለሰብ ሌሎች ብሔሮችና ብሔረሰቦች ራሳቸውን በራሳቸው የማስተዳደር መብታቸውን በኢትዮጵያ ውስጥ የማረጋገጥ መብት እንደሌላቸው ያለአንዳች እፍረት ተናግረዋል።
ኢትዮጵያ ማለት አማራ ነው። አማራ ማለት ኢትዮጵያ ነው። ኢትዮጵያን እዚህ ያደረሰው አማራ ነው። እኛ ኢትዮጵያዊነትን define ያደረግነው እኛ ነን። ኢትዮጵያዊነትን ለዓለም ውስጥ ያስታወቀን እኛ ነን። አንዱም ብሔረሰብ ኢትዮጵያ ውስጥ አንዱም ብሔረሰብ ኦሮሞማ ሆነ ትግሬ ሆነ አፋር ሆነ ማንም ኢትዮጵያ ሊሆን አይችልም። ህልም ነው፣ አይቻልም። Boundary እንኳን የላቸውም። ዛሬ የኦሮሞ boundary እንኳን የለውም፣ ወሰን የለውም። ገና እየተስፋፋ ነው። ገና አዲስ አበባ ሊገባ ነው። ገነጠሉም ዓለምን አያውቃቸውም፣ ሊያውቃቸውም አይችልም። እዚህ ያደረሳ ታሪካችን፣ ባህላችን፣ ሁሉን ነገር center ማዕከል ሆነን እዚህ ያመጣናት ኢትዮጵያን እኛ ነን። ያንን ለማንም አሳልፈን አንሰጥም። ባህላችን ያሸበረቀ ባህላችን ያሸበረቀ የትግል ታሪካችን፣ ሌላው ግን ኢትዮጵያ ሊሆን አይችልም። Impossible ለማሰብ ኢትዮጵያን ገንጥለን ሌላ ሰው አንሰጥም። ድሮም ከአማራ የገነባት ኢትዮጵያ ነች እኮ እጅ አንሰጥም።
የአማራ ክልል የአማራው ብቻ ነው፣ ሌሎች የኢትዮጵያ ክልሎችም የአማራ ነው በሚል አዙሪት ውስጥ የወደቁት ሻለቃ ዳዊት ወልደ ጊዮርጊስ በአማራ ክልል ከአማራ ውጪ ማንኛውም ብሔር እንዳይኖር ዘርን መሰረት ያደረገ የማጽዳት ስራ ሲሰራ መቆየቱንም በንግግራቸው ወቅት አረጋግጠዋል።
ዳር ድንበራችንን አስጠበቅን፣ መከላከያ ኃይልን አወጣን። ይሄንን ኦሮሞማ ያሉ ጠላቶች ሁሉ ከአማራ ክልል ከአማራው ክፍለ ሀገራት አወጣን። አማራ ህልውናውን ካስከበረ በኋላ ጠረፉን ሙሉ ካስከበረ በኋላ ኦሮሞማ ጠላቱ ጎረቤት እያለ አማራ ኦሮሞ ጎረቤታችን ሆኖ ወያኔ ጎረቤታችን ሆኖ የፖለቲካ ስርዓት አዲስ አበባ ላይ ተቀምጦ እንዴት አድርጎ ነው አማራ በሰላም መኖር የሚችለው?
ለምን አይችልም?
ኢትዮጵያ ሌላም ስጥ ልንሰጥ አንችልም። አማራ ያሳደጋት ያሸበረቀች ታሪክ ያላት ሀገራችንን እንደገና እንገነባታለን እንጂ ሸሽተን ፈርተን ለኦሮሞ አስረክበን ለትግራይ አስረክበን እኛ ለራሳችን ነፃነት እንፈልግ ማለት አይቻልም።
የአህዳዊነት ደጋፊዎቹ ከታዋቂ ፖለቲከኞች፣ የሰብአዊ መብት ተሟጋቾች ነን ባዮች፣ ጋዜጠኞች፣ የኪነ ጥበብ ሰዎች፣ የመንግስት ባለስልጣናት፣ የሃይማኖት መሪዎች ጀምሮ የኦሮሞ ሕዝብ በችግራቸው ጊዜ ደርሶና መሬቱን በነጻ ሰጥቶ እስካኖራቸው ግለሰቦች ድረስ ተባብረው የኦሮሞ ሕዝብና የእነርሱን መንገድ ባልተከተሉ ሌሎች ብሔር ብሔረሰቦች ላይ በጥላቻ ንግግር ዘምተዋል። መቀመጫቸውን በውጭ ሀገራት ካደረጉት ግለሰቦች አልፎም በመንግስት መዋቅር ስልጣን የተቆናጠጡት ባለስልጣናትም በየጊዜው የሚያሰራጩት የጥላቻ ንግግር ቀላል የሚባል አይደለም። ዮሐንስ ቧያለው የተባሉት የመንግስት ባለስልጣን በአንድ ወቅት ህዝቡ እርስ በራሱ ጥላቻን እንዲያዳብር በግልጽ ሰብከዋል። ህዝቡ ጥላቻ እንዲያዳብር ስራ መሰራት አለበትም ብለዋል። ለዚያውም ዝም ብሎ ጥላቻ ሳይሆን ስር የሰደደ ጥላቻ በህዝቦች መካከል እንዲዳብር ነው ዮሐንስ ቧያለው የቀሰቀሱት።
ስለዚህ ጥላቻ ማዳበር አለበት የራሳችን ህዝብ ራሱ።
እነሱ በሚጠሉን በ50% እንኳን የምንጠላቸው አይመስለኝም። እነሱ በሚጠሉን ልክ ብንጠላቸው በጣም ጥሩ ነበር። እሱን ካልቻለን 50% እንኳን የሚጠላ ጥላቻ ወደ ውስጥ መግባት አለበት። አንድን ጦርነት ድል ከሚያደርጉት ነገሮች አንዱ ጥላቻ ነው። በጥላት ላይ ጥላቻ መፍጠር መቻል አለበት እና በደንብ የሚንገበገብ አሁን እዚህ ስታነሱት እንደነበረ ህዝቡ ወደዛ መምጣት አለበት። ጥላቻ፣ ምሬት፣ ሰቆቃ፣ ልቅሶ ደግሞ መሆን የለበትም። ወኔ ከዛ ተነስቶ ይሄንን ሰይጣን ማጥፋት አለብኝ የሚል ወኔ ተነሳሽነት ማዳበር መቻል አለበት። ሁለተኛው point ይሄ። ሶስተኛው ወኔውን በምንድን ነው የሚገልጸው? ወይ ገንዘብ በማውጣት ነው ወይ ሰራዊት በመሆን ነው።
ይህ የዮሐንስ ቧያለው ንግግር በትግራይ ላይ ብቻ ሳይሆን ጦርነት በታወጀባቸውና በጠላትነት በተፈረጁ ኃይሎች ላይ ሁሉ ግለሰቡ የሚከተሉትን መርህ ፍንትው አድርጎ ያሳያል። የሰብአዊ መብት ተሟጋች ነኝ በማለት ራሱን የሚጠራው ታማኝ በየነ በ1996 ቪኦኤ የአፋን ኦሮሞ ስርጭት ሲጀምር አፋን ኦሮሞ እንዴት ከአማርኛ እኩል የአየር ሰዓት ስርጭት ይሰጠዋል በማለት በዋሽንግተን ዲሲ የተቃውሞ ሰልፍ አስተባብሯል። ታማኝ በየነ በትግራይ በነበረው ጦርነት ግንባር ድረስ በመሄድ ግፋ በለው ሲሉ ከነበሩት ሰዎች መካከልም አንዱ ነው። አሁን ደግሞ የአማራ ክልል ሲሆን በተቃራኒው ተሰልፎ ተገኝቷል።
ወደፊት ወደኋላ ወደፊት አላችሁ፣ እኛም አለን። አይዟችሁ፣ እዚህ ድረስ የመጣ ነው።
የሰጠ ነው። የኢትዮጵያ መከላከያ ሰራዊት አባሎች በፍጹም በፖለቲከኞች ስካር ተገፍታችሁ ህዝባችሁ ላይ እንዳትተኩሱ አደራ ለማለት ነው።
ሃይማኖተኛ ነን የሚሉ ሰዎች ጭምር የኦሮሞን ሕዝብ የሃይማኖት ባሏቸው መጽሐፍት ጭምር ዘልፈዋል። የኦሮሞ ሕዝብ ላይ በርካታ ግፎችን የፈጸመው ምኒልክን የሚጠላ ባንዳ ነው ብለው በድፍረት ተናግረዋል።
ምኒልክ ሲባል የሚንቀጠቀጡ ጣሊያኖች መሆን ነው ያለባቸው፣ ሮማውያን መሆን ነው ያለባቸው። የማይመቻቸው የማይፈልጉ ካሉ እነሱ ምኖች ናቸው? ምኖች ናቸው? ተናገሩ። ምኖች ናቸው? የተሸነፉ ጣሊያኖች ናቸው። አዎ።
በአማራ ክልል የተጀመረው ብጥብጥ ዋና ዓላማም መነሻውን አማራ አድርጎ ኢትዮጵያን መቆጣጠር እንደሆነ በመግለጽ ላይ ናቸው። የአማራ ጽንፈኛ ኃይሎች እንቅስቃሴ የኢትዮጵያ ብሔሮችና ብሔረሰቦችን የሀገር ባለቤትነት የመንጠቅ ዓላማ ያለው መሆኑን የተለያዩ ብሔሮችና ብሔረሰቦች ተወላጆች ምሁራን ገለጹ። ለዚህ ቡድን እኩልነት ፈጽሞ አይዋጥለትም የሚሉት ምሁራኑ ሁሉንም ጠቅልለው የመውሰድ ብሎም ሀገር የማሳጣት ዓላማ ያለው መሆኑንም ገልጸዋል። አሁንም ዝርዝር አለን። ኦኤምኤን ያነጋገራቸው የተለያዩ ብሔሮችና ብሔረሰቦች ተወላጅ ምሁራን የአማራ ጽንፈኛ ኃይሎች ኢትዮጵያ የብሔር ብሔረሰቦች ሀገር አድርገው መቀበል አይፈልጉም ብለዋል። ብሔሮችና ብሔረሰቦች ተጨፍልቀው የአንድ ብሔር ማንነት፣ ቋንቋና ባህል እንዲለብሱ ለሚፈልጉት ለእነዚህ ጽንፈኛ ኃይሎች እኩልነት ውድቀት ይመስላቸዋል ነው ያሉት። የሀዲያ ተወላጅ ምሁር በሰጡት አስተያየት እነዚህ ጽንፈኛ ቡድኖች በየጊዜው በሚዲያ ጭምር ምንም ሀፍረት ሳይሰማቸው የሀገሪቱ ብሔሮችና ብሔረሰቦች በኢትዮጵያ ሀገር ግንባታ ውስጥ ምንም አይነት ድርሻ እንዳልነበራቸው አድርገው ሲናገሩ በተደጋጋሚ ተደምጧል ብሏል። ይህ አደገኛ አመለካከት መሆኑን የገለጹት ምሁሩ የቡድኑ አመለካከት በኢትዮጵያ ብሔሮችና ብሔረሰቦች ሕልውና ላይ ያነጣጠረ መሆኑን ጠቅሰዋል። የሲዳማ ተወላጅ ምሁር በበኩላቸው ጽንፈኛ ቡድኑ የራሱ የግሉ ነው፣ በተጨማሪም የሌሎችን ደግሞ ለመቀማት ሲያይልም ውሎ ያድራል ነው ያሉት። ለአብነትም ከዚህ በፊትም የሲዳማ ክልል እንዳይመሰረት በብርቱ ሲቃወሙ የነበሩት የአማራ ጽንፈኛ ኃይሎች መሆናቸውን ጠቅሰው ሐዋሳና ሰማይ የኔ ነው አይባልም እስከ ማለት ደርሰው እንደነበረም አስታውሰዋል። የአገው ተወላጅ ምሁር በበኩላቸው የአገው ሕዝብ ማንነቱንና ታሪኩን ጭምር መነጠቁን ነው የገለጹት። የበርካታ ታሪክ ባለቤት የሆነው የአገው ሕዝብ በዘመናት ብዛት በጽንፈኛ ቡድኖች ጭቆናና ማንነቱና ታሪኩን መቀማቱን ተናግረው አሁን ደግሞ በጽንፈኛ ቡድኑ የህልውና አደጋ እንደተደቀነበት ተናግረዋል። የትግራይ ተወላጅ ምሁር ደግሞ ይህ ቡድን የመላው ኢትዮጵያ ብሔሮችና ብሔረሰቦች ጠላት እንደሆነ ሁሉም ሊገነዘብ ይገባል ባይ ናቸው። የአማራ ጽንፈኛ ኃይሎች በትግራይ ሕዝብ ላይ የፈጸሙት የዘር ማጥፋት ወንጀል አድማሱን አስፍቶ በሌሎች ብሔሮችና ብሔረሰቦች ላይ የመድገም ፍላጎት እንዳላቸው ነው የሚያስረዱት። የዚህ ቡድን ዓላማን ለማምከን ሁሉም ብሔር ብሔረሰቦች ሊታገሉ እንደሚገባም ተናግረዋል።
በሌላ ዜና በአገው ሕዝብ ላይ ማንነቱን መሰረት በማድረግ በፋኖ የተቃጣው ወረራና የዘር ማጥፋት ወንጀል አጥብቆ እንደሚቃወም የአገው ለፍትህና ለዲሞክራሲ ፓርቲ ገለጸ። በወረራና በጽንፈኛው ፋኖ በአገው ሕዝብ ላይ እየተፈጸመ ያለውን ወረራ አጥብቆ እንደሚታገል የገለጸው ፓርቲው የአገው ሕዝብ ራሱን እንዲከላከልም አሳስበዋል። የአገው ለፍትህና ለዲሞክራሲ ፓርቲ ጉዳዩን በማስመልከት መግለጫ አውጥቷል። ሶፊያ ከድር ተጨማሪ አላት።
የአገው ለፍትህና ለዲሞክራሲ ፓርቲ ከቅርብ ጊዜያት ወዲህ በአማራ ክልላዊ መንግስት በትጥቅ የተደገፈ ህገወጥ እንቅስቃሴ የክልሉን ሰላም እያደፈረሰ መምጣቱን ገልጿል። አሁን ክልሉ ያለበት ሁኔታ እጅግ ፈታኝና አሳሳቢ ነው የሚለው የፓርቲው መግለጫ በክልሉ የሚገኙ ዞኖች ማለትም በአዊ ዞን፣ በዋግምራ ዞን፣ በኦሮሞ ዞን፣ በአርጎባ ልዩ ወረዳና በምዕራብ ጎንደር ዞን ነዋሪ በሆነው ጭቁን የአገው ህዝብ ላይ አደጋ መደቀኑን ገልጿል። በክልሉ ዞኖች የሚኖሩ የአገው፣ የኦሮሞ፣ የአርጎባና የቅማንት ህዝብ ላይ ማንነታቸውን መሰረት በማድረግ ለአንዴና ለመጨረሻ አንገታቸውን ለማስደፋትና ማንነታቸውን ለመጨፍለቅ ከፍ ሲልም ዘር ለማጥፋት ፋኖ በተባለው ዘራፊና ወንበዴ ቡድን ከፍተኛ ወንጀል እየተፈጸመ ነው በማለት የፓርቲው መግለጫ ያስረዳል። ለሺህ ዘመናት ወንድም ከሆኑ ከብሔሮች ብሔረሰቦችና ህዝቦች ጋር በሰላምና በፍቅር ተሳስሮና ተዛምዶ አብሮ የመኖር ተምሳሌት በሆነው በአገው ህዝብ ላይ ከቅርብ ጊዜያት ወዲህ በገዛ ርስቱና በቀዬው ላይ ፋኖ በተባለው ኢመደበኛ ኃይል እየደረሰበት ያለው አሳዛኝ ክስተት የአደባባይ ሀቅ ነው ብሏል የአገው ለፍትህና ለዴሞክራሲ ፓርቲ። የፓርቲው መግለጫ በመቀጠልም በወራሪውና ጽንፈኛው ፋኖ በአገው ህዝብ ላይ የተከፈተው የዘር ማጥፋት ወንጀል መዋቅራዊ ሰንሰለቱ ከጊዜ ወደ ጊዜ እየተባባሰ መጥቷል ብለዋል። ይህን በአገው ህዝብ ላይ እየደረሰ ያለውን የውንብድና ድርጊት ሁሉም ተጨቋኝ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ የፌዴራል መንግስት፣ የዓለም ማህበረሰብ፣ የዲፕሎማቲክ ማህበረሰብና የሰብአዊ መብት ተሟጋች ተቋማት ሁሉም የሚያውቁት እውነታ መሆኑን ገልጸዋል። መግለጫው በመቀጠልም ይህ የአገው ጠል የሆነው መዋቅራዊ ድርጊት በአገው ህዝብ ላይ ዘመን የማይሽረው ጠባሳን የሚጥልና አብሮ የመኖርን ባህል የሚያጠፋ አስነዋሪ የወረራ ድርጊት በመሆኑ የአገው ለፍትህና ለዴሞክራሲ ፓርቲ አጥብቆ ይቃወማል ብለዋል። ይህንን አገው አፍራሽ ድርጊት ለማስቆም ፌዴራል መንግስትና የመከላከያ ሰራዊት እየወሰዱ ያሉትን እርምጃ እንደሚደግፍ ገልጿል። መግለጫው በአገው ህዝብ ላይ እየተቃጣበት ያለውን ማንነት የመጨፍለቅና ርስትን የመንጠቅ አባዜ ለመመከት በክልሉ ለሚኖሩ የአገው ህዝብ፣ ለፓርቲው ደጋፊዎች፣ ለአገው ባለ ሀብቶችና ለአገው ዲያስፖራ ማህበረሰብ አባላት ከጎኑ እንዲቆሙ ጥሪ አስተላልፏል። የአገው ለፍትህና ለዲሞክራሲ ፓርቲ በአገው ህዝብ ላይ እየተፈጸመ ያለው ማንነትን መሰረት ያደረገ ወንጀል እንዲቆምና ወንጀለኞችም ለህግ እንዲቀርቡ በማለት ፓርቲው ፌዴራል መንግስትን ጠይቋል።
የጅማ ሀገረ ስብከት ምዕመናን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ውሳኔ ላይ ያላቸው ተቃውሞ ቀጥሏል። በጅማ የነዲ ጊቤ ወረዳ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በኦሮሚያና በብሔር ብሔረሰቦች ሲኖዶስ ከተሾሙት አቡነ ምናስ ውጭ ሌላን አንፈልግም በማለት ተቃውሟቸውን አሰምተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተሾሙት አቡነ እስጢፋኖስ ባህላችንን፣ ወጋችንንና ቋንቋችንን የማያውቁ በመሆናቸው አንቀበልም ነው ያሉት ምዕመናኑ። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Ameerikaa kutaa bulchiinsa Joorjiyaa magaalaa Atilaantaa jiraatan maraaf hawaasni Oromoo Ameerikaa kutaa bulchiinsa Joorjiyaa hagayya 12 bara 2023 waaree booda sa'aatii 3 irraa jalqabuun sagantaa tumsa OMN qopheessanii jiru. Deeggarsa miidiyaa uummataa OMN kanarratti uummanni Oromoo Ameerikaa kutaa bulchiinsa Joorjiyaa fi naannoo ishii jiraatu hunduu affeeramtanii jirtu. Keessummoonni sagantaa kanarratti argaman Piroofeesar Muhammad Hassan, Dr. Bayana Sobam, Amaan Tashitee fi Daayireektara olaanaa OMN Dajanee Guutamaatiin. Teessoon 33 by Hilton Hotel 4156 La Vista Road, Tucker, Georgia. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. Waltaanee waliif haa taanu, miidiyaa qabnu haa jabeeffannu. Koree qindeessituu sagantichaa Joorjiyaa USA.
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaalaa Laandanii gaggeessuuf deemnirra yoo sanaaf deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Abdanyene Guutamaa karaa Skype gulaan hawaasaan wal arge kamari'ataa koottaa miidiyaa keen OMN waliin deeggarruutii jedhu koreen tums OMN ta magaal Laandaniif naannoo sun jiraatu.